አዲስ የወንጀል ቅጣት አወሳሰን መመሪያ ወጥቷል። መመሪያ ቁጥር 3/2017 ሆኖ ወጥቷል ማለት ነው። ከዚህ ቀደም በስራ ላይ የነበረው መመሪያ መመሪያ ቁጥር 2/2006 ነበረ። ይህ መመሪያ ተሽሯል ማለት ነው። አዲሱ የቅጣት አወሳሰን መመሪያ ምን አዲስ ነገሮችን ይዟል የሚለውን በዛሬው ቪዲዮ አነሳላችኋለሁ። በተለይም ደግሞ የትኞቹ ወንጀሎች በአዲስ መልክ ደረጃና እርከን ወጣላቸው፣ እንዲሁም ደግሞ ስለ ቅጣት መገደብ፣ ስለ ቅጣት ገደብ ጉዳይ ያለው አዲሱ መመሪያ ይሄንን አነሳላችኋለሁ። በቅድሚያ ግን እንኳን ደህና መጣችሁ ማለት እፈልጋለሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ቻናሉን subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን በቀናት ልዩነት የምንለቃቸውን ጠቃሚ የሆኑ የሕግ መረጃዎችን ልትጠቀሙባቸው ትችላላችሁ ማለት ነው። ስለዚህ ወደ ዛሬው ፕሮግራም ስሄድ ቀጥታ የቅጣት አወሳሰን መመሪያ ምን ማለት ነው የሚለውን ስንመለከት፣ ምናልባት መረጃው ለሌላችሁ ሰዎች አንድ ሰው በወንጀል ክስ ቀርቦበት ጥፋተኛ ነህ ተብሎ ከተወሰነበት በኋላ የሚወሰነው ቅጣት እንዲከብድ ወይም ደግሞ እንዲቀል አስተያየት የሚሰጥ ነው የሚሆነው። አስተያየቱ እንግዲህ በአቃቤ ሕግ ሊሰጥ ይችላል ወይም ደግሞ በተከሰሰው ሰው፣ ጥፋተኛ ነህ በተባለው ሰው ሊቀርብ ይችላል ማለት ነው። የቅጣት እንግዲህ አስተያየቱ ሲቀርብ መመሪያው ላይ መሰረት አድርጎ ነው። ደረጃና እርከን የሚባል አለ። ለእያንዳንዱ የወንጀል አይነት የተቀመጠ ደረጃና እርከን ደግሞ ያልወጣላቸው የተወሰኑ ወንጀሎች ይኖራሉ። ስለዚህ ለነዛ ወንጀሎች ደግሞ ወንጀሉ ቀላል ነው፣ መካከለኛ ነው፣ ከባድ ነው እየተባለ አስተያየት የሚሰጥ ነው የሚሆነው። ይሄ እንግዲህ ሙሉ የወንጀል ክርክሩ አልቆ ቅጣቱ እንዴት መሆን አለበት፣ ሊከብድ ይገባል፣ ሊቀል ይገባል የሚለው የሚመለከት ጉዳይ ነው ማለት ነው። ለምሳሌ ብዙ ጊዜ ልትሰሙ ትችላላችሁ። ለምሳሌ አንድ ሰው የወንጀል record የለበትም፣ የቤተሰብ አስተዳዳሪ ነው፣ እንደዚህ እየተባለ የሚነሳው አስተያየት እንደማለት ነው። አቃቤ ሕግ ደግሞ በአንጻሩ ወንጀሉ የተፈጸመው በቡድን ነው፣ በሌሊት ነው፣ እንደዚህ እያለ ቅጣት እንዲከብድ የሚጠይቅበት አጋጣሚ አለ ማለት ነው። ስለዚህ አጠቃላይ ሀሳቡ ይሄ ነው። ቅጣት አወሳሰን መመሪያ ዓላማ ምንድን ነው? በተመሳሳይ ወንጀል ጥፋተኛ የተባሉ ሰዎች ተቀራራቢ ቅጣት እንዲወሰንባቸውና ወጥነት ባለው መልኩ ቅጣት እንዲወሰን ለማድረግ መሆኑ ይታመናል። በአዲሱ መመሪያ እንግዲህ የመጀመሪያው አዲስ የተካተተው ምንድን ነው? በበፊቱ መመሪያ ላይ ደረጃና እርከን ያልወጣላቸው ወንጀሎች ነበሩና በአሁኑ በአዲሱ መመሪያ ግን ደረጃና እርከን ወጥቶላቸዋል ማለት ነው። እነዚህም ወንጀሎች ምንድን ናቸው? ወታደራዊ ወንጀሎች፣ ከአደንዛዥ እጽ ጋር የተያያዙ፣ ለምሳሌ ማምረት ሊሆን ይችላል፣ መስራት፣ ማዘዋወር፣ መጠቀም የሚመለከቱ ወንጀሎች፣ ከቴሌኮም ማጭበርበር ጋር የተገናኙ ወንጀሎች፣ በወንጀል ድርጊት የተገኘ ገንዘብ ወይም ደግሞ ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣውን አዋጅ በመጣስ የሚፈጸሙ ወንጀሎች፣ በቅርቡ ከቀናት በፊት ቪዲዮ ሰርቻለሁ በዚህ አዋጅ ላይ። ስለዚህ በዚህ አዋጅ ስር የተመለከቱ ወንጀሎችን በተመለከተ እንዲሁ ደረጃና እርከን ወጥቷል። በሙስና ወንጀሎች ጉዳይ፣ በኮንትሮባንድ ወንጀሎች፣ እንዲሁ ከጦር መሳሪያ ጋር የተገናኙ ወንጀሎች፣ ከህገወጥ የሰዎች ዝውውር ጋር የተገናኙ ወንጀሎችን በተመለከተ ከዚህ ቀደም ደረጃና እርከን የላቸውም ነበረ። ስለዚህ አንድ ሰው በእነዚህ ወንጀሎች ጥፋተኛ ሲባል ቀላል ነው፣ መካከለኛ ነው እንደዚህ እየተባለ ነበረ የሚወሰነው። አሁን ግን ደረጃና እርከን ራሱን ችሎ ወጥቶላቸዋል ማለት ነው። ሌላው እንግዲህ ሁለተኛ መመሪያው ያመጣው አዲስ ነገር ምንድን ነው? የመቀጮ ቅጣትን በተመለከተ ምንድን ነው የሚለው? ከገንዘብ ወቅታዊ የመግዛት አቅም መቀነስ የተነሳ የመቀጮ ቅጣት እንዲጨምር እንደተደረገ በአዋጁ ላይ በመመሪያው ላይ ተቀምጧል ማለት ነው። ሶስተኛ ደግሞ ምንድን ነው ሌላ አዲስ ነገር በዚህ መመሪያ ላይ? የቅጣት ገደብን አስመልክቶ መመሪያው አዲስ ነገር ይዟል። ይህ ምንድን ነው? አንድ ጥፋተኛ ቅጣት ሊገደብለት የሚችለው መሟላት ያለባቸው ማለት ነው። ለመስፈርቶቹ የሚሰጠው ነጥብ ተደምሮ ከ60% በላይ ከበለጠ ቅጣት እንደሚገደብ ተቀምጧል በመመሪያው ላይ። ቅጣትን ለመገደብ ከግምት ከሚገቡ ነገሮች ውስጥም ለምሳሌ ብቸኛ እንግዲህ ጥፋተኛ የተባለው ሰው ብቸኛ የቤተሰብ አስተዳዳሪ መሆን፣ የጤንነት ችግር፣ ከተበዳይ ጋር መታረቅ፣ መካስ፣ የወንጀል ድርጊቱን ማመንና ሌሎች ምክንያቶች እንግዲህ በሚል አስቀምጧቸዋል። ስለዚህ እነዚህ ከላይ ከጠቀስኩላችሁ ምክንያቶች ውጪ ፍርድ ቤቱ መያዝ አለበት፣ ከግምት መግባት አለበት ብሎ ያመነው ምክንያት ካለ ይሄንን ጠቅሶ ነጥብ ሰጥቶ ከ100 ነጥብ ሰጥቶ እንግዲህ ከ60 በላይ ከሆነ ቅጣቱን ሊገድብ ይችላል ማለት ነው። ለምሳሌ እንደ እድሜ ሊወሰድ ይችላል። የተከሳሽ እድሜ፣ ወንጀሉን የፈጸመበት እንግዲህ ምክንያት ሊሆን ይችላል ወይ የስራ ሁኔታው ታይቶ ነጥብ ሊሰጠው እንደሚችል በመመሪያው ላይ ያስቀምጣል ማለት ነው። በነገራችን ላይ ገደብ ማለት ምንድነው? አንድ ሰው ቅጣት ከተወሰነበት በኋላ በእስራት ሳይቆይ ቅጣቱን በውጪ ሆኖ እንዲፈጽም የሚደረግበት ስርዓት ነው። ለምሳሌ አንድ ሰው 2 ዓመት ጽኑ እስራት ቢቀጣ ፍርድ ቤቱ በቂ ምክንያት አለ ብሎ ካመነ ምንድነው የሚያደርገው? 2 ዓመቱን በመልካም ባህሪ እንዲመራ በማስጠንቀቅና የተወሰነ የዋስትና ገንዘብ እንዲያስይዝ በማድረግ ይለቀዋል ማለት ነው። ታዲያ ይህ ሰው በ2 ዓመት ውስጥ ሌላ ወንጀል ከፈጸመ አዲስ የፈጸመውን ወንጀል ቅጣት ከበፊቱ ጋር ተደምሮ ይፈጸምበታል ማለት ነው። ፍርድ ቤቶች የገደብ ጥያቄን ለመቀበል ከዚህ ቀደም እንግዲህ የወንጀል ሪከርድ ያለመኖርን ያያሉ፣ የቤተሰብ አስተዳዳሪ መሆኑን ያያሉ፣ እንዲሁም ደግሞ በተለይም ከተበዳይ ጋር መታረቅና መካስን እንደ መስፈርት ይወስዱት ነበረ። አሁንም እነዚህ ምክንያቶች አልቀሩም። በመመሪያው ላይ እነዚህ ምክንያቶች ተካተዋል ለገደብ ምክንያት ተብለው ማለት ነው። ነገር ግን ለምሳሌ በፊት ላይ የሚያስቸግረው ምንድን ነው? ከተበዳይ ጋር መታረቅ ጋር ተያይዞ አንዳንዴ በካሳ መጠንና በሌሎች ምክንያቶች እርቁ ላይሳካ ይችላል። ለምሳሌ አንዱን እንኳን መስፈርት ብናይ መታረቅና መካስ የሚለውን ስንመለከት ማለት ነው። ስለዚህ በአዲሱ መመሪያ ላይ ለመታረቅ ጥረት ማድረግ በራሱ ነጥብ ተሰጥቶታል። 10 ነጥብ ተሰጥቶታል ማለት ነው። በሚገርም ሁኔታ ግን እርቁ ከተሳካ 35 ነጥብ ያገኛል። እርቁ ካልተሳካ 10 ነጥብ፣ ከተሳካ ደግሞ 35 ነጥብ ያገኛል ማለት ነው። ታርቆ የቀረበ ተከሳሽ 35 ነጥብ ያገኛል። ይህ ግን አስቸጋሪ ይመስለኛል በተግባር። አንዳንዴ ከተከሳሽ በኩል ወይም ተከሳሽ በኩል ለመታረቅና ለመካስ እንዲሁም ደግሞ መጸጸቱን ለማሳየት የተቻለውን አድርጎ ለመካስ ዝግጁነት ሊኖር ይችላል። ነገር ግን በተለያዩ ምክንያቶች እርቅ ላይሳካ ይችላል። በተለይም ለምሳሌ እንደ ቼክ፣ እንደ ደረቅ ቼክ በመሳሰሉት ጉዳዮች የገንዘቡ መጠን ቁርጥ ነው። ስለዚህ በቼኩ ላይ የተጻፈውን የተመለከተውን ገንዘብ ከከፈለው ሙሉ ለሙሉ ታርቄያለሁ ብሎ ሊቀርብለት ይችላል ተበዳዩ ማለት ነው። ነገር ግን በሌሎች ጉዳዮች ብዙ ጊዜ በገንዘብ መጠን ባለመስማማት ብቻ እርቁ ላይሳካ ይችላል እና ተከሳሽ ካልታረቀ ያው 25 ነጥብ ያጣል ማለት ነው። ነጥቡ 60 መሙላት ስላለበት ደግሞ 25 ነጥብ የሚጎዳው ይሆናል ብዬ አስባለሁ። ከላይ የገለጽኩት እንግዲህ ገደብን የተመለከቱ መስፈርቶች በአዲሱ መመሪያ ላይ የተቀመጡት ማለት ነው። በተለይ ለተወሰኑ የወንጀል አይነቶች መቅረባቸው በመመሪያው ላይ ተገልጿል። ይህም ምንድን ነው? በቸልተኝነት ሰው መግደል፣ ይሄ ከትራፊክ አደጋ ጋር ተያይዞ በቸልተኝነት ሰው መግደል ወንጀል አንደኛው ወንጀል ነው። ያለደረሰኝ ግብይት ሌላኛው ወንጀል ነው። እንዲሁም ደግሞ ደረቅ ቼክን የተመለከተ ጉዳይ ቅድም በገለጽኳቸው የገደብ ምክንያቶች የሚቀኝ ይሆናል ማለት ነው። ሌላ የማነሳላችሁ መመሪያው ተግባራዊ የሚደረገው በነገራችን ላይ ከሐምሌ 11 2017 ጀምሮ ነው። ምክንያቱም ከመመሪያው ከጸደቀበት ቀን ማለትም ሰኔ 26 2017 15 ቀናት በኋላ በ15ኛው ቀን መሆኑን ስለሚገልጽ፣ ስለዚህ ስንቆጥረው ሐምሌ 11 2017 ጀምሮ ነው ተግባራዊ የሚሆነው ማለት ነው። ስለዚህ ከዛን ቀን በኋላ የሚሰራው ይህ አዲስ መመሪያ ነው። ስለዚህ ምናልባት የወንጀል ክስ ክርክር ካላችሁ ወይም ደግሞ በቅርባችሁ ያሉ ሰዎች የቅጣት አስተያየት ማቅረብ ቢኖርባቸው በዚሁ መመሪያ መሰረት መሆን ይጠበቅበታል። አስፈላጊውን ዝግጅትም ከወዲሁ ማድረግ ይጠበቅባችኋል ማለት ነው። የዛሬው የህግ መረጃ እንደጠቀማችሁ እርግጠኛ ነኝ። ከቀናት በኋላ እመለሳለሁ። መልካም ጊዜ።